ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ልዕልቶች በቀን ውስጥ ምን አይነት ፈተናን የሚያልፉ ይመስላችኋል? በጠዋት ጥብቅ ያለ ቁርሲ ታረጋለች፣ ለእግሯ ደግሞ ጠባብ ጫማ። እናም ልዕልቷ ይህን አስቸጋሪ ሕግ መከተል አለባት። ይሁንና እንደ ዶና ያለች የባለጸጋ ልጅም ልዕልት ሳትሆን ይህን ሕግ መከተል ነበረባት። ምክንያቱም የምትኖረው ከእናቷ ጋር ነው። እሷም ጥብቅ ሴት ናት። የሚኖሩት በከተማው ባለ አነስተኛ ቤት ነው። ትንሽ ቢሆንም ቤታቸው ያሸበረቀ ነው። ቀን ላይ 10 ሳንቲሜትር ቁመት ያለው ጠባብ ጫማ ማድረግ አለባት። ሲመሽ ዳና እግሯን በሙቅ ውሃ ትዘፈዝፋለች።
ውፈይ፣ አሁን እረፍቴን አገኘው።
ቀን ላይ መቼም ቢሆን ጫማሽን እንዳታወልቂ፣ እግርሽን ማሳየት ልክ አይደለም።
እሺ እማዬ፣ ሕግሽን አልረሳም።
ደግሜ ላስታውስሽ፣ በዚህ ከተማ ካሉ ወንዶች ጋር እንዳትገናኝ። ብትገናኝ ግን ትቼሽ ነው የምጠፋው። ይህን ሚጥሚጣም ለየት ላለ ጊዜ ያዥው፣ ይጠቅምሻል። የእናቷን ሕጎች ባትወድ እንኳን ዳና መቼም ልታሳፍራት አትፈልግም። እናቷን አብዝታ ስለምትወድ ልታስከፋት አትፈልግም።
ምቾት ያለው ጫማ ቢኖረኝ ይሻለኝ ነበረ። የፈለግኩት ቦታ እየተራመድኩ እሄዳለሁ።
በአንድ ቀን የአስቸጋሪ ጫማ ዳና እግሯን ጎድቷት ነበረ። ድንገትም በዛ ምሽት ከባድ ትኩሳት ያዛት። በአልጋ ላይም አስቀራት። ጫማሽን እንዳታወልቂ ዳና። ነገሮችም እንደዛ ቀጠሉ። ግን አንድ ቀን ወደ ትምህርት ቤት ስትሄድ የማይመቸው የእንጨት ጫማዋ በዝናብ እንዳትሄድ አስቸገራት።
ወደ ቤት ስጠጋ መልሼ አደርገዋለሁ። እናቴ አታውቅብኝም። ውፈይ ሲመች።
ሳታውቅም የምታመልጥ መስሏት ሄደች። ነገር ግን እናቷ አየቻት። የእናቷን ንዴትም ጣሪያ ነካና እጇን ይዟ የቅጣት ክፍል ውስጥ ቆለፈችባት።
ተሳስቻለሁ ብለሽ 100 ጊዜ ጻፊ፣ ካልሆነ ከፊቴ እንዳትቀርቢ።
ዳና ከመታዘዝ ውጪ ምርጫ አልነበራትም።
አሁን ጽፌያለሁ እማዬ።
በዚህ ሳያበቃም ከጻፈች በኋላ ዳና በቶሎ ገላዋን ታጥባ የፈጠረችውን ቆሻሻ ማጽዳት ነበረባት። አንድ ቀን ከትምህርት ቤት ስትመለስ ጎረምሶች አንድ ምስኪን ልጅ ሲያስቸግሩ አየች። በመልካምነቷም ዳና
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ እራሱ እንደ ድር ይተፋል።
የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።
በቶሎ አታላ ልጁን ይዛው ሮጠች።
ፈጥነህ ሩጥ። አሁን ሰላም ነው። አንተ ግን ደህና ነህ?
ደህና ነኝ፣ አመሰግናለሁ። መልካም ሴት ነሽ።
ልዑል ደህና ነህ? ልንደርስብህ እኮ አልቻልንም። በጣም ፈጠንክ።
ተመልከቱኝ፣ በጎ እኮ ነኝ። በጎ አልመስልም እንዴ?
ልዑል ነህ?
አዎ፣ በደንብ። የመንደርተኞቹን ሕይወት ለማየት ነው የመጣሁት።
እነዛ ቆሻሾች ልዑላችንን አስጨነቁት። አንቺ ግን ከኛ ቀድመሽ ልዑላችንን አዳንሽልን።
ዳና ታሪኩን ስታውቅ አፈረች። ልዑሉን በቅርብ ስታገኘው መጀመሪያዋ ነበረ። ልቧም ተነካ።
ወይኔ፣ ለምንድን ነው ልቤ በጣም የሚመታው?
ልዑሉም እንደሷ በዳና መልካምነትና ውበት ተስቦ ወዷት ነበረ። ወይኔ እግርሽ ተቆርቷል። አምዲዮም ዳናን ወዲያውኑ አዲስ ጫማ እንድትመርጥ ወሰዳት። ነገር ግን ዳና የእንጨት ጫማዋን ለማውለቅ አልፈለገችም። ልዑሉም ተንበርክኮ ጫማውን ሊያደርግላት ሲል መቃወም አቃታት። ዳናም እንዲህ ያለው ውብ ጫማ አይታ አታውቅም። የሚያብረቀርቅ የሚያምር የቢራቢሮ ክንፍ ነበረበት። ዳናም ጫማውን እንዳረገችው ወዲያው ወደ ውብና ቅንጡ ልዕልት ተቀየረች። እግሯ ላይ ያለው ቁስልም ጠፍቶ በቢራቢሮዎች ተከበበች። ልዑሉም በእሷ የበለጠ ተማረከ። ይህ ውብ ነው። ውበትሽ እንደ ውብ ስዕል ጥንቅቅ ብሎ የሚያምር ነው።
ልዑል፣ ቃላቶች ቀኔን አፍክቶልኛል። አመሰግናለሁ።
ደስታው ግን ለረዥም ጊዜ ሳይቆይ የእናቷን ቃል አስታወሰች። ፈጥናም መመለስ ነበረባት። ልዑሉም ተከትሏት ትንሽዬ ወረቀት ሰጣት። እንደገና እስከሚያገኛትም በጉጉት ጠበቀ። ዳናም ሮጣ ቤት ደረሰች። ጫማዋን ቀይራም ወደ ድሮ ገጽታዋ ተመለሰች።
ዛሬ ትምህርት ቤት ምን ለየት ያለ ነገር ተፈጥሯል? ለየት ብለሽብኛል። ሁሉም ደህና ነው እማዬ። ዛሬ አስተማሪው አድናቆቱን ሰጠኝ። ስለዚህም ደስ ብሎኛል። እሺ፣ ወደ ክፍልሽ ሄደሽ እረፍት አድርጊ። እሺ እማዬ።
ከልዑሉ ጋር ያሳለፈችውን ጊዜ በማሰብ ዳና ሰላምና ደስታን ለመጀመሪያ ጊዜ ተሰማት።
ነገ ፈጥኖ እስከማገኘው ጓጉቻለሁ።
ፍቅራቸውም አለመለመ። ከትምህርት ቤት መልስ ዳና ውቡን የቢራቢሮ ጫማ አርጋ ጣፋጭ ጊዜን ከልዑሉ ጋር ታሳልፋለች። ከምትወደው ሰው ጋርም የምትፈልገውን ነገር ሁሉ።
ገና ደርሷል። ለልጆ ምን ልስጠው ብለው እንደተጨነቁ ወሬው ደርሶናል። እኛም ለበዓሉ ልጆቹን የሚያስደስት መኪና ይዘን ከች ብለናል። ለየት የሚያደርገው ለስላሳ የውሃ ኳሶችን እየተኮሰ የተለያዩ ትርኢቶችን የሚያሳይ፣ እስከ 40 ሜትር በሪሞት የሚሰራ፣ 10 ሜትር ድረስ ጉዳት የሌለውን ላስቲክ የሚተኩስ፣ ለልጆቹ ደስታና ፌሽታን የሚያመጣ፣ ቻርጀር ስላለው ለሰዓታት ደስታን የሚሰጣቸው መኪና መሆኑ ነው። ዋጋው በጣም ተመጣጣኝ። ይደውሉ፣ ያሉበት ድረስ እናደርሳለን።
ታረጋለች።
ይህ አስማታዊ ጫማ ማድረግ ለእግሬ ምቾት ብቻ ሳይሆን ለነፍሴም ሰላምን ይሰጠኛል።
ይህ ጫማ የተፈጠረው ላንቺ ነው።
ለዘላለም ነፃ ሆኜ አብሬህ ብሆን ደስ ይለኛል። ነገር ግን ሲመሽ ወደ መደበኛ ሴት ተቀይሬ በእናቴና በዛ የእንጨት ጫማ ቁጥጥር ስር እወድቃለሁ።
እናትሽ የተደበቀ ጉዳት ይኖርባት ይሆናል። ለዛ ነው ጥብቅ የምትሆንብሽ።
እናቴን ብዙ ጊዜ ብጠይቃትም ምንም መልስ አላገኘውም።
ቀናት አለፉ። የልጇን ለየት ያለ ባህሪ ስታይም የዳና እናት ተጠራጠረች። የዳናን አዲስ ጫማና የልዑሉን ደብዳቤም ተደብቆ አገኘችው። አሁን ግን እናቷ ዝምታን መርጣ እንዳላወቀች ሆነች። በቀጣዩ ቀንም እንደተቀጣጠሩት ዳና ወደ ውዱ አማዶላ ሄደች። ፍቅር ላይ ያሉም ዳና በድንገት ልዑሉ ላይ ተለወጠችበት።
ከልጄ ራቅ አንተ አውሬ!
ለካስ የዳና እናት ጫማዋን ወስዳ እሷን መስላ ልዑሉን አግኝታው ነው።
ዳናን ከልቤ እወዳታለሁ፣ ደስታንም አመጣላታለሁ።
ደስታ? ወንዶች ለሴቶች ስቃይ ብቻ ነው የምታመጡት። ልጄ በማይሆን ሰው እንድትጎዳ አልፈልግም።
ዳና እናቷን አብዝታ እንደምትወድ ስለሚያውቅ ልዑሉ መልስ ሳይሰጣት አንገቱን ደፋ። ባልተጠበቀ ሁኔታም ዳና በድንጋጤ መጣች። ሁሉም ነገር እንደታወቀባትም አወቀች።
እባክሽ እማዬ፣ አማዶንን ማሪልኝ፣ ሁለተኛ አላታልልሽም። እባክሽን የምወደውን ሰው አትቅጪብኝ።
አንቺን ገና አልቀጣውሽም። ወደ ቤት ሄደሽ ብትጠብቂኝ ይሻልሻል።
የዳና እናትም አማዱን መግረፏን መቅጣቷን ቀጠለች። ዳናም ይህን ስታይ በማዘን ራሷን ለመጉዳት ሞከረች።
በዚህ ከቀጠልሽ የምትሳሲለትን እግሬን መትቼ አስከፋሻለሁ።
ዳና አቁሚ! በድንገትም የዳና ፊት ላይ ለየት ያሉ ነገሮች መታየት ጀመሩ።
እማዬ፣ መተንፈስ እየከበደኝ ነው።
የዳና እናት ፈጥና አቅፋት
ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ፣ እያፈረሱ፣ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
በእንባ ተሞላች። የደበቀችውን ሚስጥርም አወጣች። እሷም የዳና እናት ሳትሆን አያቷ ናት። ቤተሰቧም የሀገሩ ሀብታም ሰዎች ነበሩ። የእነሱ እግርም የህይወታቸው የነፍሳቸው መቀመጫ ነው። እግራቸው ከተጎዳ ነፍሳቸውን እንደማጣት ማለት ነው። በድሮ የዳና እናት ፍቅርን ስትል ሀብቷን ሁላ አጥታ ባዶዋን ቀረች። ዳናን ስትወልድም እሷ መስዋዕት ሆነች። ይህን ስታይም የዳና አያት ጥብቅ ልትሆን ወሰነች። በፍቅር ከመውደቅ ከለከለቻት።
የእግርሽን ሚስጥር እንድታውቂ ያልፈለግኩት ለሰው ከተናገርሽ እንዳትጎጂብኝ ነው። ስለ እኔ እንደምትጨነቂ ያውቃለሁ። ያንቺ ህጎች ግን እኔም በጣም አዳክመውኛል። ስላታለልኩሽ ይቅርታ አያቴ። እነኚህ ግን የህይወቴ ውብ ቀኖች ነበሩ። አመሰግናለሁ። እናም ይቅርታ አማዱ። ሁሌ ደስተኛ እንድትሆን እመኝልሃለሁ።
አይሆንም ዳና፣ ዳና አይሆንም።
አማዱ የቢራቢሮ ጫማውን ምቾት እንደሚሰጣት አውቆ አረገላት። ተአምርም ተፈጥሮ ጫማው ዳናን ፈውሶ ወደ ውብ ልዕልት ቀየራት። ከዛም በኋላም የሚገርም ነገር ተፈጠረ። ከጫማው ብርሃን ወጥቶ አንዲት ጠንካራ ሴት ፈጠረ። እሷም የዳና እናት ነበረች።
ልጄ ልጄ፣ ምን እየተፈጠረ ነው?
እማዬ፣ ልጄ ስለተንከባከብሽልኝ አመሰግናለሁ። ልጄን በጣም በመውደዴ ፈጣሪ እኔ ወደ ቢራቢሮ ተቀይሬ ከእሷ ጎን እንድቆይ ፈቀደልኝ። ልረዳት ብሞክርም ቢራቢሮ በመሆኔ አልቻልኩም። እድሉን ሳገኝም ወደ ጫማው ተቀይሬ በእሷ ላይ ያለውን ህመም ፈወስኩት።
አሁን ገባኝ ዳና፣ አንቺ ላይ እንዲህ መክረር አልነበረብኝም።
በዛ ጊዜም ዳናና አያቷ ተግባቡ፣ ነፃም ሆነች። አማኙም ተንበርክኮ እጇን ጠየቀ። አያቷም መርቃ ሰጠችው። ከምትወደው ሰው ጋርም በሰላም በፍቅር ኖሩ። ተረቱ እንደተመቾ ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።